ሽልማት እንዲሰጡልን ሚኒስትር ዴኤታውን እባክዎትን ወደ መድረክ ይምጡልን።
ክቡር ሚኒስትር ዴኤታ፣ የተከበሩ የጥበብ ስራ አስኪያጅ፣ በጣም አንተን እንኳን ብዙ አላውቅም፣ የማውቀው አባትህን ብርሃነ መዋን ነው። አብረን ሰርተናል ከዛሬ 5 ዓመት በፊት። የተወደድክ ዮናስ ብርሃነ መዋ፣ እጅግ የማከብራችሁ ወገኖቼ፣ እዚህ የታደማችሁ ክቡራት ክቡራን፣ እንኳን ለዚህ በዓል አደረሰን እላለሁ። እኔ ቅድም የታወቀው ፕሮግራም አቅራቢ ጋዜጠኛ እንዲሁም ደራሲ ሽመልስ ፕሮግራሙን ሲያቀርብ መጀመሪያ እምቢ ብዬ እንደነበረ በኋላም እሺ ብዬ እንድቀርብ መሆኑን ገልጾታል። እኔ እሺ እምቢ ለማለት ሳይሆን ከእኔ አቅም በላይ ነው። ብዙ አዋቂ ልጆች አሉ። ከአብራካችን ባይገኙም ከእውቀት አብራክ የተገኙ ብዙ ልጆች ስላሉ በዚህ ሙያ እነሱ ይሸለሙ ነበር ያልኩት። አይ እነሱን አይመለከትም፣ አንተ የዚህ ሽልማት ነው ስላሉኝ ያው ካባ ለብሼ መጥቼ ነበር። ደግሞ ሌላ ካባ አገኘሁ። እንግዲህ በነገራችን ላይ የመጀመሪያ ካባዬ ነፍሳቸውን ይማረውና ከታላቁ ንጉሠ ነገሥት ከቀዳማዊ ኃይለ ሥላሴ ያገኘሁት ነው። በዚህም ደግሞ እኔ አንዳንዴ ስለብስ በተለይ በደርግ ጊዜ እኔ ሳልፈራ ሰው ይፈራ ነበር። እኔ ግን እኮራበታለሁ። Specially ከኢትዮጵያ ውጭ ስወጣ አሜሪካ፣ ኤሮፓ ስሄድ በ44 ሀገሮች በጎበኘሁባቸው ቦታዎች ለማስታወቂያም ስራ ንግድ ምክር ቤትም በነበርኩበት ጊዜ ስሄድ ለስብሰባ እሱን ለብሼ ነው የምሄደው። እኔ እንደ ሀገሬ ልብስ፣ እንደ ሀገሬ ባህል፣ እንደ ሀገሬ ጀግና፣ እንደ አድዋ፣ እንደ ማይጨው፣ እንደ ቆራሄ የሚያኮራኝ ነገር የለም። ሀገራችን ኢትዮጵያ በጀግንነት አድዋን ብንጠቅስ በምኒልክ ዘመነ መንግስት በጦር በጎራዴ መድፍና መትረየስ ማርከን ፋሽስትን ድባቅ መትተን የአፍሪካንና የመላውን ዓለም ጥቁር ሕዝብ ነፃ ያወጣች ኢትዮጵያ ነች። የራሷ አለባበስ፣ የራሷ አመጋገብ፣ ወግና ስነ ስርዓት ያለው፣ ግዕዝን የሚያህል የቋንቋ አያትና ቅድመ አያት ያላት፣ የመከባበር መንፈስ ያለበት፣ ከሁሉም በላይ የሆነች እነ አክሱም እነ ላሊበላ እነ ፋሲል ግንብ እና ወዘተርፈ የቀሩትም የሚገኙባት የታሪክ ማህደር ከማንም በላይ የሆነች ኢትዮጵያ ነች።